ዋና ዋና ዜና። የአማራ ክልል መንግስት የቅማንትን አስተዳደር በ69 ቀበሌ ለማቋቋም በሚል በተለመደው አክሳሪ መንገድ እየተጓዘ ነው ተባለ። የኤርትራ ተቃዋሚ ፓርቲዎች በጋራ ለመታገል ጥምረት መፍጠራቸውን ገለጹ። ሀርጌሳ የግብፅ የውጭ ጉዳይ ሚኒስትር ስለ መግባቢያ ሰነዱ የሰጡትን ያልተገባ ሀሳብ አወገዘች። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የአማራ ክልል መንግስት የቅማንትን አስተዳደር በ69 ቀበሌ ለማቋቋም በሚል በተለመደው አክሳሪ መንገድ እየተጓዘ ነው ተባለም። የቅማንት ህዝብ ጥያቄው እንዲያስተባብሩለት ያቋቋመውን አስተባባሪ ኮሚቴ አመራሮችና አባላትን በምህረት ስም ጠራርጎ ወህኒ ቤት በማስገባት በሐሰት ክስና ምስክር የግፍ ፍርድ እያስፈረደባቸው የሚገኘው የአማራ መንግስት በተለመደው ህዝብን አጭበርብሮና አስፈራርቶ አስተዳደር የመመስረት ሴራ የቅማንትን አስተዳደር በ69 ቀበሌ ለማቋቋም ስራ ጀምሯል ሲሉ ምንጮች አጋልጠዋል። የቀበሌ ምክር ቤቶችን በማወያየትና ቃለ ጉባኤ በማዘጋጀት አስፈርሞ ወደ ክልል በመውሰድ ህብረተሰቡ አስተዳደሩ በ69 ቀበሌ መስረትልኝ ብሎ የጠየቀ በማስመሰል የባንዳዎቹና ጽንፈኞቹ ህልም የሆነውን የ69 ቀበሌ አስተዳደር ለመመስረት ካድሬዎቹና ተላላኪዎቹ ስራ ጀምረዋል ተብሏል። ከ10 ዓመታት በላይ ምርጫ ተካሂዶባቸው በማያውቁ የቅማንት ቀበሌዎች የቀበሌ ምክር ቤት አባላትን ማስፈረም የሚለው የአማራ ክልል ጽንፈኞች ሴራም አንዳችም ውጤት ሊያመጣላቸው እንደማይችል አሳምረው ያውቃሉ ሲሉ የነጻነት ታጋዮች ለጃኖ ቅማንት ሚዲያ ገልጸዋል። የዚህ ሙከራቸው አካል የሆነ ስብሰባ በጭልጋ ወረዳ ጮንጮ ቀበሌ ተካሂዶ ነበር ያሉት የመረጃ ምንጮቻችን፣ በተካሄደው ውይይት ህብረተሰቡ ወኪሎቻችን ታስረው ባሉበትና በርካታ ልጆቻችን ጫካ ገብተው ባሉበት ሁኔታም ከ2010 ዓ.ም ጀምሮ የቅማንት ህዝብ ከባድ መስዋዕትነት የከፈለው ወስኖ ያደረው የመተማና ቋራ ቅማንቶች ያልተካተቱበት የ69 ቀበሌ አስተዳደርን አንመሰርትም በማለት መሆኑን በሚገባ የሚያውቀው የአማራ ጽንፈኞች ቡድን ዛሬም ሌላ ጭፍጨፋ ለማካሄድ ካልሆነ በስተቀር 69 ቀበሌን የያዘ አስተዳደር ለመመስረት ብሎ አይመጣም ሲሉ የቅማንት መብት ተሟጋቾች ተናግረዋል። 69 ቀበሌ ለማቋቋም እኮ ቅማንት ያንን ሁሉ መስዋዕትነት አይከፍልም ነበር የሚሉት የነጻነት ታጋዮች የአማራ ጽንፈኞች ከባለፈው ስህተታቸው መማር ቢችሉ ኑሮ ክልሉን ወደ ባሰ ቀውስ አያስገቡትም ነበር ብለዋል። በአስር ሺዎች ተገለው በመቶ ሺዎች የተፈናቀሉበትና ለመገመት የሚያዳግት ንብረት የወደመበትን የ69 ቀበሌ አስተዳደር መስርቱልን ብለው የቅማንት ቀበሌዎች ይወስናሉ ብሎ ማሰብ የአእምሮ ጤንነት ችግር እንዳለ ያመላክታልም ተብሏል። ጥያቄውን በኃላፊነት ከህዝብ ተረክቦ የሚያስተባብረውን የቅማንት ኮሚቴ በሽብርተኝነት የሐሰት ክስ ጠራርጎ አስሮም አስተዳደር ላቋቁም ነኝ ማለት ከተለመደው የህዝብ ንቀት በሽታው የመነጨ ችግር ነው ሲሉ የነጻነት ታጋዮች ለጃኖ ቅማንት ሚዲያ ተናግረዋል። መላ ቅማንት ህዝብ ኮሚቴው በሌለበት ስለ ቅማንት ጥያቄና አስተዳደር ምስረታ በሚባሉ ስብሰባዎች መሳተፍ የለበትም። እንዲህ አይነት ውይይቶች መደረግ ያለባቸው ኮሚቴው በተገኘበት ነው ሲሉ የቅማንት ጥያቄ አስተባባሪ ኮሚቴ አንዳንድ አባላት ለጃኖ ቅማንት ሚዲያ ገልጸዋል። የኤርትራ ተቃዋሚ ፓርቲዎች በጋራ ለመታገል ጥምረት መፍጠራቸውን ገለጹ። የተለያዩ የኤርትራ ፓርቲዎች አምባገነን ያሉትን የኢሳያስ መንግስት በጋራ ለመታገል ጥምረት መፍጠራቸውን ገልጸዋል። በጋራ ታግለው ከስልጣን ለማስወገድ መወሰናቸውን የገለጹት እነዚህ ተቃዋሚ ፓርቲዎች አንድነት የመፍጠራችን ዋና ዓላማ በየቦታው ተበትኖ በተናጠል የሚታገለውን ኃይል ወደ አንድ ለማምጣት ነው ብለዋል። በደቡብ ምዕራብ ጀርመን በምትገኘው ቪዝባዳን ከተማ ጉባኤያቸውን ያካሄዱት የተቃዋሚ ፓርቲዎች በዛሬው ዕለት የኤርትራ ፖለቲካዊ ኃይሎች ጥምረት የተሰኘ የጋራ ግንባር መመስረታቸውን የአደረጃጀት ኮሚቴው ምክትል ፕሬዝዳንትና የቀይ ባህር አፋር ዲሞክራሲያዊ ድርጅት ከፍተኛ አመራር አባል የሆኑት አቶ ያሲን መሐመድ አብደላ ለዶይቼ ቬለ ተናግረዋል። የኤርትራ ፖለቲካዊ ኃይሎች የተባለውን ግንባር የመሰረቱት የኤርትራ ሕዝብ ዲሞክራሲያዊ ፓርቲም፣ የቀይ ባህር አፋር ዲሞክራሲያዊ ድርጅትና ሌሎች አራት ተጨማሪ የፖለቲካ ፓርቲዎች መሆናቸውን ዶይቼ ቬለ ዘግቧል። ኤርትራ ሰብአዊና ዲሞክራሲያዊ መብት የሚከበርባት ሀገር እንድትሆን መስራት፣ የራስን ዕድል በራስ የመወሰን መብት እንዲከበር ማድረግ፣ በሕገ መንግስት የሚመራና ፍትሐዊ መንግስት ማቋቋም፣ በሀገሪቱ የመድበለ ፓርቲ ስርዓትን መዘርጋት የመሳሰሉ ነጥቦች ፓርቲዎች በጋራ ለመስራት የተስማሙባቸው መታገያዎች መሆናቸውም ታውቋል። ከዚህ በፊት ብርጌድ ንሓመዱ በሚል እንቅስቃሴ የሚታወቁት የኤርትራ ተቃዋሚ ኃይሎች ወደ አንድ መምጣታቸው ዓላማቸውን ለማሳካት ትልቅ ጉልበት እንደሚፈጥርላቸውም የውይይቱ ተሳታፊ አባላት ተናግረዋል። ጥምረቱ በጋራ ባስተላለፈው መልእክት ለአፍሪካ ቀንድ ቀጠና መተራመስ ትልቅ አበርክቶ አለው ያለውን የኢሳያስ መንግስት ለመታገል የኤርትራን ሕዝብ ጨምሮ የቀጠናው ሀገራት፣ ዓለም አቀፍ ድርጅቶችና መንግስታት ከጎኔ እንዲቆሙ ሲል ጠይቋል። በዚህ ጉዳይ ላይ አስተያየት የሚሰጡ አንዳንድ ጉዳይን በቅርበት የሚከታተሉ ወገኖች በበኩላቸው የኤርትራ ተቃዋሚ ኃይሎች አንድነት ፈጥረው መታገል የዘገየ ቢሆንም አሁንም ጊዜው አልመሸም፣ መጻኢው ዕድል ሰፊ ነው፣ በመርህ ላይ የተመሰረተ ትግል ካደረጉ በአጭር ጊዜ ውስጥ ትልቅ ለውጥ ማምጣት ይችላሉ ሲሉ ተናግረዋል።
በተቃዋሚ ኃይሎች እንቅስቃሴ ስጋት ውስጥ የገባው የኤርትራ መንግስት ከቅርብ ጊዜ ወዲህ የፕሮቴስታንት እምነት ተከታይ ምዕመናንን ጨምሮም ለስልጣኔ ስጋት ናቸው ብሎ የጠረጠራቸውን ኃይሎች ማሰሩንና መረሸኑን አጠናክሮ መቀጠሉን በርካታ ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ። ሀርጌሳ የግብፅ የውጭ ጉዳይ ሚኒስትር ስለ መግባቢያ ሰነዱ የሰጡትን ያልተገባ ሀሳብ አወገዘች። የሶማሌላንድ መንግስት የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ በኢትዮጵያና ሶማሌላንድ መካከል የተፈረመውን የመግባቢያ ሰነድ የተቹበትን ንግግራቸውን አውግዟል። የግብፅ የውጭ ጉዳይ ሚኒስትር የመግባቢያ ሰነዱን የነቀፉት ከቱርክ አቻቸው ሀካን ፊዳን ጋር በጋራ በሰጡት መግለጫ መሆኑን የገለጹት ምንጮች ሁለቱ ሚኒስትሮች ከሶማሊያ አንድነት፣ አይነኬነትና የግዛት ሉዓላዊነት ላይ የግብፅ የውጭ ጉዳይ ሚኒስትር የህዳሴው ግድብ የጠዘጠዛቸውን የውስጥ ብስጭት በሰጡት የጠነከረ ትችት ገልጸዋል ብለዋል። ኢትዮጵያ ከሶማሌላንድ ጋር የፈረመችውን የመግባቢያ ሰነድ በድጋሚ እንቃወማለን ያሉት የግብፅ የውጭ ጉዳይ ሚኒስትር በንግግራቸው ግብፅ እንዴት አድርጋ ሶማሊያን ወደ ጦርነት እየገፋቻት እንደሆነ አመላክተዋል። የሶማሌላንድ መንግስት በበኩሉ የአብድላቲ ንግግር ትክክል ያልሆነና የሶማሌላንድ ንግግር በበኩሉ የአብድላቲ ንግግር ትክክለኛ ያልሆነና አሳሳች ንግግር ነው ሲል ተቃውሟል። በዚህም የሶማሌላንድን ሕዝብ የሉዓላዊነት መብት ተጋፍቷል ስትል ሀርጌሳ በምሬት ተቃውማለች። የሶማሌላንድ መንግስት አክለውም ከኢትዮጵያ ጋር የተፈረመው የመግባቢያ ሰነድ ቀጠናዊ መረጋጋትና የምጣኔ ሀብት ትብብርን የሚያሰፋ ስለሆነም ሶማሌላንድ የማይታጠፍ ቁርጠኝነት እንዳላት በአጽንኦት ገልጿል። የሶማሌላንድ መንግስት ለግብፅ የውጭ ጉዳይ ሚኒስትር ንግግር በሰጠው ምላሽ ሶማሌላንድ የሞቃዲሾ አስተዳደር አካል ሆና አታውቅም፣ አሁንም አይደለችም በማለት ሉዓላዊት ሀገር መሆኗን አስረግጦ ተናግሯል። እኛ ልዩና ራሳችን የቻልን ሀገር ነን፣ ለዛም የካበተ ታሪክ፣ ባህልና የዲሞክራሲ ተቋማት አለን ሲል የገለጸው የሶማሌላንድ መንግስት ግብፅ በሶማሌላንድ ሉዓላዊነት ጣልቃ መግባቷን አቁማ በራሷ ጉዳይ ብቻ እንድትጨነቅ ጠይቋል። የግብፅ መንግስት ከሊቢያ፣ ከሱዳን፣ ከፍልስጤምና ሊባኖስ ጋር ያለውን የድንበር ችግር ለመፍታት የዲፕሎማሲ ጥረቱ ላይ እንዲያተኩርና ምስራቅ አፍሪካ ተሻግሮ የማይመለከተውን ከመስራት እንዲታቀብ ሀርጌሳ ጠይቃለች። ሶማሌላንድ በነፃነቷ ላይ ሳትደራደር ጸንታ በመታገል ዓለም አቀፋዊ የሀገርነት እውቅና ለማግኘት የምታደርገውን ጥረት አጠናክራ እንደምትቀጥል ስትገልጽ፣ መሰረተ ቢስ በሆኑ ይገባኛል ጥያቄዎችና በውስጥ ጉዳያችን በሚደረጉ ጣልቃ ገብነቶች ከአቋማችን ዝንፍ አንልም ብለዋል። ግብፅ ኢትዮጵያን ፊት ለፊት ከመጋፈጥ ይልቅ በሶማሊያ በኩል ለማጥቃት እያሴረች መሆኗን የሚገልጹ ወገኖች በ1968 ዓመተ ምህረት ከሶማሊያ ጋር ወግና በከፈተችው ጦርነት ተሸንፋ መመለሷን እያወቀች ዛሬም ለሌላ ጦርነት መሯሯጧ ደመነፍስነቷን ያሳያል ብለዋል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።